እንደ ቅስቀሳ ሰሞን የዞራችሁ መንገድ እንሰራለን እንደሚሉት ቃል የገባችሁ ወተት በቱቦ ቤታችሁ ድረስ ይመጣል እያላችሁ እሺ፣ እንደዛ እየዞራችሁ በየቤቱ ሂዱና አልተነሳም በሉ። ክርስቶስ ተነስቷል፣ ተነሱ ወጣቶች ተነሱ። ምንድን ነው ሁልጊዜ ሱስ? መገለጫችን ጫት፣ ሲጃራ፣ መጠጥ፣ ስካር ነው ወይ? ዘፈን ነው ወይ? ኮንሰርት ነው ወይ? ክር አስረን ክርስቲያን ተብለን ጌታን ድጋሚ ሰቀል ነው በማያምኑ ዘንድ መቼ ነው የሚበቃ? ባላረጋችሁት በመጥፎም ጭምር ስለእናንተ ደጋግመው ካነሱ የአትርሱኝ ሳትከፍሉ የማስታወቂያ ሳትከፍሉ ሲያነሷችሁ ኑሩ። ምን ቸገራችሁ? አትከሱ፣ አትከሱ፣ ተከሰ አትከሱ። ጭቃ እኮ እንዴ ወዳጄ፣ ስድብ ስድብ የሚሆነው አንተ አምነህ ከተቀበልክ ነው። ስድብ ስድብ የሚሆነው አንተ አምነህ ከተቀበልክ ነው። ጭቃ የሚቀባ ሰው መጀመሪያ የራሱ እጅ ነው የሚቆሽሸው፣ ከዛ ወደ አንተ ነው የሚመጣው። ነብር ድመትን መንገድ ላይ ያገኛት፣ ደህና ነሽ? ቁጭ እኛን እኮ ነው የምትመስዪው ድመትዬ አላት ነብር ድመትን። አዎ እመስላችኋለሁ አላ ግን ምን ነው አነሽ ትንሽ እየሆንሻል ከሰው ጋር እየኖርኩ አለመጥፋቴ መድኃኒዓለም ስላለ ነው። አንድ 5 ዓመት ሙሉ የሚሰድበኝ ነበር በፌስቡክ አንዱ 5 ዓመት ሙሉ ማርያም አለመርከቡ 5 ዓመት ሙሉ ዝም መልስ አልሰጥም። ከ5 ዓመት በኋላ ሲጠፋ ጨነቀኝ። እመቤቴ በጣም ልቤ ተረበሸ። በሰላም ነው ወይ ማለት በኋላ ፈለግኩና የዓለም ሕዝብ በሙሉ ቢወድሽ የዓለም ሕዝብ በሙሉ 7 ቢሊዮን ቢፈራረም ገነት አያስገባሽ፣ ቢጠላሽ ደግሞ ሲኦል ያወርድሽ። ሲኦልም ገነትም በራስሽ ምርጫ ነው። የዓለም ሕዝብ በሙሉ 7 ቢሊዮን ቢወድሽ የምትኖሪው ከ3 ከ4 ሰው ጋር ነው። ቢጠላሽም እንደዛ እና ምን አስጨነቀሽ? ስለቻሉ አልገደሉትም፣ ስለፈቀደላቸው እንዲይዙት ፈቀደ። ድንጋይ እንዲጭኑበት ፈቀደ። ወታደር ሲያቆሙትም ለወታደሮቹ ወታደር እንዲያቆሙ ፈቀደ። ካሁን ካሁን ሲነሳ ተኩሰን እንገለዋለን መልሰን ሲሉም ፈቀደ። ፈቀደ። ስለፈቀደ ነው። ልንገራችሁ፣ ስለፈቀደ ነው። ዛሬ የሚገሉን፣ የሚያርዱን፣ የሚያቃጥሉን ስለቻሉን አይደለም፣ ስለፈቀደላቸው ነው። ባለቤቱ ስለቻሉን አይደለም። ልንገራችሁ፣ ስለቻሉን አይደለም። እግዚአብሔር ስለቻለ ነው ዝም ያላቸው። እግዚአብሔር ዝም ሲል እኮ መቻሉን ነው የሚያሳየው። መቻሉን ነው የሚያሳየው። ኢትዮጵያ ውስጥ ሌሎች ያደረጉትን ክፉ ነገር ማድረግ ቀላል ነው። እኛ የታገስነውን መታገስ ግን ከባድ ነው። እነሱ ሲያቃጥሉ እኛ ማቃጠል ቀላል ነበር። ልንገራችሁ፣ ማቃጠል በጣም ተራ ነገር፣ ቤተክርስቲያን ማቃጠል መስራት ነው ከባድ ነገር። ለመስራት መጸለይ፣ ገንዘብ ማውጣት፣ ጉልበት፣ እውቀት፣ አንድነት ያስፈልጋል። ለማቃጠል ግን መደንቆር ብቻ ነው የሚያስፈልገው። ይሄ ነው እና ስለቻሉ አይደሉም። እግዚአብሔር በዚህ ውስጥ ግን የሚያስተምረን ነገር አለ። ጳውሎስ ቅዱስ ጳውሎስ እንዳለ ይሄን መከራ አታርቅልኝም እንዴ? የጎኑ ጋር ነበር። በዚህ መርከብ የተሰበረ፣ በዚህ የደከምኩ፣ በዚህ ድንኳን የሰፋሁት፣ ኧረ ሲል ተው ጸጋዬ ይበቃል፣ የምትመቸኝ ከነ ህመምህ ነው። ልብሳችንን ካላጣጠፍነው ወደሆነ ሀገር አንወስደው። እግዚአብሔር እኛን ወደሆነ ቦታ የሚወስደን በመከራ እያጣጠፈ ነው። እግዚአብሔር በችግር ውስጥ ዕጣኑ እሳት ላይ ሲሆን ነው የሚጤሰው። ድንጋዩ በመዶሻ ሲመታ ነው የሚለዝበው። ወርቁ እሳት ውስጥ ሲገባ ነው ነጥሮ የሚወጣው። የበሰበሰ እንጨት አይቀረጽም። ሕይወት ትምህርት ቤት ናት ይላሉ ግሪኮች። ሕይወት ትምህርት ቤት ከሆነች እየኖርን እንማራለን፣ እየተማርን እንፈተናለን። ፈተናችን አንደኛም ሁለተኛም ሶስተኛም እስከ ዩኒቨርሲቲ አለ። መጠኑ ይለያይ እንጂ አለ። በሕይወት እስካለን ድረስ ሕይወት የየዕለት ሙግት አላት፣ ፈተና አላት። ያን እያለፍን እንሄዳለን።
ደንብረን ይሄ ሆነ ብለን አንድ ጥይት ሲተኮስ እሳት ሲነድ ከቤተ ክርስቲያን አንለይም። እንዲያውም እየባሰብን እያበብን ነው የምንሄደው። ይሄ ክርስቲያኖች ነው። ዓርብ ላይ ሌላው አሁን በትንሣኤው ዙሪያ ከዛ በፊት አይታችኋል። በመቃብሩ ዙሪያ ወታደር አለ። የሚታዩና የማይታዩ ኃይላት አሉ። ከክፉም ከደጉም አለ። የትንሣኤው ወዳጅም የትንሣኤው ጠላትም አለ። በዛ ዕለት ግን ዓርብ ዕለት ምድር ተናውጣለች። ለምንድን ነው ምድር የተናወጠችው ዓርብ ላይ? ዓርብ ላይ ቅዱሳን እግዚአብሔር ወዳጆች አዝነዋል፣ መላእክት አዝነዋል። እንግዲህ እመቤታችን አዝናለች። ከዛ ተመር ምድር ተናውጣለች። ምድር ለምን ተናወጠች? በፈጠራቸው ፍጡራን እጅ አምላክ እንደዛ ሲሰቃይ ከአፈር ውስጥ ከራሷ ከመሬት ወስዶ ከአፈር ላይ ያበጃቸው የሰራቸው አዳማውያን የሰራቸውን እጅ ሲቸነክሩ አይታ ኧረ ምን ግፍ ነው ብላ ምድር እየተንቀጠቀጠች ነው። ይሄ ብቻ አይደለም። ምድር የፈጠራትን አምላክ እንዴት አድርጋ ነው በሆዷ የምታሳድረው? እስከ ዛሬ ብዙ የተቀበሩ ነበሩ። እስከ ዛሬ ብዙ የሞቱ ሰዎች አሉ። አሜን ብላ ተቀብላ በአደራነት በማህፀኗ እያስቀመጠች ነው ምድር። ኋላ ግን የፈጠራት አምላክ ሲመጣ እንዴት ልቀበለው? ይሄ ከአእምሮ በጣም ከባድ ስለሆነ ምድር ተንቀጠቀጠች። ይህን ጌታ ዓርብ ዕለት ተንቀጥቅጣለች። እሑድ ግን ለምን ተንቀጠቀጠች ምድር? እሑድ ዕለት ይቺ ምድር ክርስቶስ ኢየሱስ ሁሉን የፈጠረው ጌታ በማኅፀኔ ሊቆይ ላቆየው አልቻልኩም፣ ከአቅሜ በላይ ነው። ልክ ዮናስ በዓሣ ነባሪ ሆድ ውስጥ ከ3 ቀን ከ3 ሌሊት በኋላ ዓሣ ነባሪው እንደተፋው እኔም ሰማይና ምድርን የፈጠረውን አምላክ እግዚአብሔርን በማኅፀኔ መሸከም አልችልም፣ ተፍቼዋለሁ አለች ምድር። ክርስቶስ ተነሳ። እውነትን ስነ ፍጥረት ተፈጥሮ ጭምር እውነትን መያዝ አልቻለም። ምድርም እንዲሆነች። ከዛም ዕለተ ዓርብ ምን ሆነ? ቀትሩ ጨለመ። ቀትር ሙሉ ብርሃን ነበረ፣ ሙሉ ጨለማ ሆነ። እሁድ ግን በእኩለ ሌሊት ድቅድቁ ጨለማ ብርሃን ሆነ። አይሁድ በግፍ ጌታን ሲሰቅሉት ቀን ጨለመ፣ ቀትር ጨለማ ሆነ። ግፈኞቹ ግፍ ሲያበዙ፣ ክርስቶስ ግን እሁድ በሌሊት ሲነሳ ሌሊቱ ብርሃን ሆነ። ወገኖቼ ዛሬ ብዙዎች ቀኑ ቢያጨልሙ ቢከፉ ቢጨክኑብን ግድ የለም። ጨለማ የተባለው እሁድ ሌሊቱን እግዚአብሔር ብርሃን ያደርገዋል። መጥፎውን ጥሩ ነገር ይቀይረዋል። አይሳነውምና የድንግል ልጅ። ዓርብ ላይ ሲሰቀል ዝም ያለው እሁድ ሲነሳም ዝም አለ ክርስቶስ። ዓርብ ሲሰቅሉት ዝም አለ። ጲላጦስ ሲፈርድበት ዝም አለ። ሲነሳም እናንተ ደግሞ ወታደሮች ተነሳው አላለ ክርስቶስ። ምክንያቱም ሊያሳቅቀን ሊበቀለን እሰይ ሊለን አይደለም የተነሳው። ለምሳሌ ጴጥሮስን ሲነሳ መጀመሪያ ለጴጥሮስም ጭምር ነው ትንሣኤው የገለጠው። በትልቁ ለበደለው ከእንግዲህ አይነሳም ብሎ ተስፋ ቆርጦ አላውቀውም ብሏል። የአይሁድ ኃይል አየለ፣ የክርስቶስ ፍቅር ግን የክርስቶስ ኃይል ቀንሷል ብሎ ተስፋ ቆርጦ አላውቅህም ያለውን የማትፈራውን የፈራች የምትኖረውን ገደል ፈርቶ የካደውን ጌታ ክዷል። የጌታ መነሳት የሚያሳቅቀው ጴጥሮስን ነው። ግን ለጴጥሮስም ጭምር ማለት ይቅርታውን ነው የሰጠው። ወገኖቼ በሕይወታችሁ አንድ ሰው በድሏችሁ እግዚአብሔር ድል ለእናንተ ከሰጣችሁ ድጋሚ አትበቀሉ። እግዚአብሔር ከተበቀለ በኋላ እናንተ አትበቀሉ። የእሱ በቀል አይረባም እያላችሁ ነው። ጌታ ተበቅሏችኋል። የገፏችሁ አልጣላችሁ፣ ሙት ያሏችሁ አልገደሏችሁ፣ የጨከኑባችሁ ለእናንተ የመጨረሻ ምዕራፍ አድርገው ጉድጓድ አልከተቷችሁ። ከደረሰባችሁ ነገር ይልቅ ላችሁ እግዚአብሔርን አመስግኑ። ከሆነብን ነገር ይልቅ የሆነልንን እንይ። ጠላት ከዘመተብን ይልቅ የዘመተልን እግዚአብሔርን እንይ። ጠላት ከመከረብን ይልቅ የመከረልንን ሺህ ምክር በአንድ ምክሩ የሻረውን መድኃኔዓለምን እንይ። ጠላት ከተሰበሰበብን ይልቅ የሰበሰበን እግዚአብሔርን እናመስግነው። ትልቁ ነገር እሱ ነው። ጌታ የሚያሳቅቅ አይደለም። እያሳቀቀ እየታዘበ አይደለም። እንዲህ አድርገህ ነበር እንዲህ አላለም። በዝምታ ነው የተነሳው። አንድ ነገር ግን እዩ፣ መጨረሻ ላይ በዚህ ንባብ ውስጥ ዓርብ በዝምታው ሲነሳ በዝምታው እዩ። አንድ ነገር የአርማትያሱ ዮሴፍ ጌታን ከመስቀል አውርዶ የራሱን መቃብር ሰጥቶ፣ አቤት አቤት፣ የራሱን መቃብር ሰጥቶ ገንዞ ከኒቆዲሞስ ጋር ስጋውን አሳረፉት። ነፍስ የተለየው መለኮት የተዋሃደውን ስጋውን አሳረፉት። ዮሴፍ በጣም ይገርማል። ከ3 ቀን በኋላ፣ ለ3 ቀን ነው ማለት ነው መቃብሩን የሰጠው በቋሚነት። ከ3 ቀን በኋላ ተነሳና ይኸውልህ መቃብር አለ። ዮሴፍ እንዴ መቃብሬ ከተመለሰልኝማ እኔ ልቀበርበት አላለም፣ አልተቀበረበትም። ለምን? አምላክ ፈጣሪ በተቀበረበት፣ ፈጣሪ ባረፈበት ቦታ ላይ መቃብር ላይ ፍጡር ስለማያርፍ። እነዚህ ዮሴፎች ይገርማል። ያኛው ዮሴፍ የእመቤታችን ጠባቂ ከሄሮድስ ሰይፍ ሸፈነው። ሕፃኑን ከእናቱ ጋር ይዞ ሸሸ ለመስቀሉ ዓላማ። ይሄኛው ዮሴፍ ደግሞ እንደዚሁ ክርስቶስን ገነዘ። ዮሴፎች ገመና ሸፋኞች ናቸው። ዮሴፎች የሚገልጡ አይደለም። ዮሴፎች ድብቅ የሚያደርጉ ናቸው። እንደ ሴምና እንደ ያፌት የአባታቸውን እርቃን እንደሸፈኑት መሳቂያ አይሁን አባታችን ብለው የአባታችን ውድቀት ሰው አየው ብለው መውደቁ እውነት ነው። በዓለም የጥፋት ውሃ ያልወደቀ በአንድ ብርጭቆ ውሃ ወድቋል። ዛሬ እየገደለን ያለው ይሄ ነው። የፓትርያርክ ሽጉጥ አስይዞ አደባባይ ላይ ፎቶ እያነሱ መፖስተት፣ አባቶች ካህናትን ማዋረድ፣ ይሄ የጠላት የመናፍቃን ሴራ ነው። የተዋረደ አባት ያለው የተከበረ ልጅ የለም። በመሸፈን እንጂ በመግለጥ የሚገኝ በረከት የለም። የሥጋ አባት ሰክሮ ቢወድቅ ፎቶ አንስታ አትፖስትም። የሃይማኖት አባቶቻችን ግን እኛው አዋረድናቸው፣ መልሰን እኛው ተዋረድን። አይተሃል የኡስታዙን የሼኪውን ገመና የፓስተሩን አውጥቶ የሚለጥፍ፣ እኛ እኮ ነው የተዋረድነው። ዮሴፎች እንሁን። ዮሴፎች መከለል ነው ከሰይፍ ከችግር። እኛም ወደዚህ ሕይወት እንግባ። ትንሣኤው ዓርብ የሚያሳየን ገመና ሸፋኝነትን ነው። በቃ block እያደረግክ ውጣ። ቤተ ክርስቲያንን ክብሯን ከሚያዋርደው ውጣ። ክብር እኛ ራሳችን ካላከበርን ማንም አያከብርም። ዮሴፍ ሸፋኝ። የሚገርማቸው ዮሴፍ ፈጣሪ በተቀበረበት መቃብርን ያልቀበርም ብሎ አከበረ። ልክ ዮሴፍ ፈጣሪ በተቀበረበት መቃብር እንዳልተቀበረ ድንግል ማርያም በተጸነሰችበት ባረፈበት ማህፀንም ሌላ ፍጡር አላረፈም። ፈጣሪ በተቀመጠበት አልተቀመጠም። ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደች በኋላ ድንግል። አንዳንዶች ማርያም ልጆች አሏት፣ ጌታው ጆሮ አሁን ጋብቻ መውለድ ኃጢአት መስሎ ነው? ኧረ ኃጢአት አይደለም። ወልዳ ቢሆን ወለደች ነው እንዴ? እግዚአብሔር እኮ መባረክ እኮ ነው። የከባድ እኮ ምስጢር ነው እንዴ! ይህ ሰው ዝም ብለን አድቦልቡለን በፋብሪካ እኮ የምናመርተው ነው። ከአባት ወገብ የዘር ፈሳሽ ወስዶ በእናት ማህፀን አርግቶ የረጋው ላይ ደም ላይ አጥንት ሰክቶ ዓይንን በዓይን አፍንጫን በአፍንጫ እግርን በእግር ቦታ አድርጎ ሲሰራው ቆሞ እንዲሄድ ሲያደርገው ከባድ እኮ ነው። ኃጢአት አይደለም እሱ። ትልቁ ኃጢአት መስሏቸው ግን ልንገርህ አይደለም እግዚአብሔር ዙፋኑን አስደፍሮ አያውቅም። አትጃጃል።
ዙፋኑ አይደራደርም። ኃይለ ሥላሴ ቁጭ ብለው ባስቀደሱበት ወንበር ሥላሴ እስካሁን ቁጭ ብለው የሚያስቀድስበት የለም። የቴጌዋ የንጉሱ የምድር ነገስታት ወንበር ይህን ያህል ከተከበረ፣ ኧረ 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 የቸሩ መድኃኔዓለም ዙፋን ድንግል ማርያም ለዘላለም ክብር አላት። አውቀህ አይግባኝ ካልክ አይገባም። በቃ አይግባኝ ካልክ አይገባም። እወቅ ያለው በ40 ቀን፣ አትወቅ ያለው በ40 ዓመት አይሰሟችሁም። ዮሴፍ እንዲህ ነው። ስንጠቀልል ሀሳባችን ጌታ ተነሳ አይደለም? ትንሣኤውን ማን ሰበከው? ትንሣኤውን ማን ነው በጣም እንዲያስተጋባ ያደረገው? የጌታን ትንሣኤ ተነስቷል የሚለው በመንግስትም በቤተ ክህነትም ተፈርዶበት ስለሱ ማውራት ወንጀል ነው በሚባልበት፣ ህዝብ ሁሉ አጨብጭቦ ይሙት ብሎ ፈርዶበት፣ ደቀ መዛሙርት ተበትነው ወደ ድሮ ስራቸው ለመመለስ የተጓዙ ባሉበት ሁኔታ፣ በራቸውን ዘግተው በፍርሃት በተዋጡበት፣ ክርስቶስ ኢየሱስን አውቀዋለሁ ማለት የሞት ፍርድ በሚያስቀጣበት በዛ ዘመን እንዴት ክርስቶስ ከሞት ተነስቶ የዓለም 2000 ዓመት ሙሉ የማይበርድ እሳት፣ የዓለም ዜና ትውልዱ ልብ ውስጥ እየተቀጣጠለ እንዲህ እንዴት ሊሆን ቻለ? የክርስትና እዚህ መድረስ፣ የክርስቶስ ትንሣኤ በዓለም እንዲህ መከበር ምስጢሩ ምንድን ነው? አንደኛ በአጭሩ ልንገራችሁ። አንደኛና ትልቁ የሮማ ወታደሮች ናቸው። የሮማ ወታደሮች ቅድም እንደሰማነው ጌታ ከሞት ሲነሳ እየሮጡ ሄዱ። እንቅልፍ እያንገዳገዳቸው ነው። ሌሊት ጥበቃ ላይ ናቸው። ከዛ ግርማው ክርስቶስ ሲነሳ በታላቅ ኃይል በታላቅ ስልጣን መቃብሩ እንደታተመ ነው። አልተላጠም። እሽጉ አደገኛ መቃብር ተብሎ ላዩ ላይ ተለጥፏል። ልዩ የሰለጠኑ ወታደሮች ናቸው የጠበቁ ያሉት። ግን ሲነሳ እንቅልፍ እያናወዛቸው እየጠበቁ እያሉ ድብልቅልቅ አድርጓቸው ሲነሳ በብርሃን ስትዋጥ ጎልጎታ ነጎድጓዱ ያ ልዩ የሆነ ያ ግርማው የተነሳበት ኃይል ምድርን ሲያንቀጠቅጥ መሬት አልችልም ብላ ከውስጤ ከሆዴ ውጣ ከማኅፀኔ ስትል ሲኦል ሲመዘበር ፍጥረታት ነፃ ሲወጡ ክርስቶስ በሚነሳበት በዛ ሰዓት ወታደሮች እየሮጡ ማን ጋር ሄዱ? አይሁድ ጋር። መነሳቱን የሆነውን ነገር ነገሯቸው ይላል። ወታደሮችም እየተደናበሩ በድንጋጤ ስለ ክርስቶስ ሰበኩ። ወታደሮች ዛሬም አይታችኋል። ወታደሮች እኮ ሳያውቁት ጉባኤ ያለን ባለበት የከባዱ ብዛት ሳያውቁት እኮ ሳያውቁት እነሱም እኮ ስለ ጌታ የተናገሩ ደብረ ዕንቁ ሳደርግ ባለፈው ከእኛ ሕዝብ ይልቅ ወታደሩ ይበልጣል። እግዚአብሔር ይመስገን አጨብጭበው ተምረው ሄዱ። እግዚአብሔር ወታደር ያስተምራል ገባ ምን ታደርገዋለህ? እግዚአብሔር በየት በኩል እንደሚመጣ አታውቅም። እንጀራ ሆኖበት ይመጣል፣ ስራ ሆኖበት ይመጣል። በሚያየው ነገር ግን ምን አርጉ ነው የሚሏቸው? ወንጌል ነው የሚሰብኩት። ምን አርጉ ነው የሚሏቸው እነዚህ እንዴ ብለው አጨብጭበው ተማርከው ሄደው ሪፖርት የሚያደርጓል። ይኸው ነው። እግዚአብሔር አብሮ ሲሰለፍ ነገሮችን ቅይር ያደርጋቸዋል። ልይዝ መጥቼ አለኝ አንዱ። ተይዤ ሄድኩ በኦርቶዶክስ ትምህርት። እሰር ነበር የተባልኩት፣ ግን የቤተ ክርስቲያን ፍቅሯ አስሮኛል አለ። በእውነት ነው የምላችሁ፣ መጥተው ተለውጠው እጅ ሰጥተው የሚሄዱ አሉ። እና የሮማ ወታደሮችም የተናበሩ ኧረ ይሄ ነገር እንዴት ነው ብሎ ድንብርብር እያሉ ሳያውቁት ወንጌል ሰበኩ። ከዛ በመቀጠል ሁለተኛ ላይ ለማሰበክ የካህናት አለቆች የሆነውን ሲነግሯቸው ሞተ ብለን ምዕራፉን ዘግተን ተፈራርመን ጨርሰን እንደገና አዲስ አጀንዳ ሆነ ክርስቶስ። ወይኔ P ላይ ያደረስነው ሀ ብሎ መጣ። Z ላይ ያደረስነው A ብሎ መጣ። ጉድ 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 ጉድ! ስብሰባ፣ ትልልቅ ባለስልጣኖች በአስቸኳይ ደህንነቶች ከፓርላማ ከየትም ከዚህ ቢሮ ከሚኒስቴር ኑ ሸቁጭ አሉና ምንድነው ርዕሱ? ተነሳ ተነሳ ምን ይሻላል? ስብሰባ አስቀመጣቸው።
ሆነ ማለት ነው። አያቸው፣ የቀበሩት ክርስቶስ ተነስቷል። አሁን ምንድን ነው የምናደርገው? ሞተ ብለን ነበር ሲሉ ሲወያዩ ነገሩ ወደ ምን ተቀየረ? ክርስቶስ አጀንዳ ሆነ። ትልቁ አጀንዳ። ጠላት ሳይፈልግ አጀንዳ ያደርገናል። ሳይፈልግ ሰዎች ሲጠሏችሁ፣ ሰዎች ሲሰድቧችሁ እንዳትጠሉ። ሰው በሁለት ነገር ስለ እናንተ ያነሳል። ወይ በጣም ወዷችሁ ውድድ አድርጓችሁ አሁንም አሁንም በአፉ ትመጣላችሁ፣ ስለ እናንተ ያወራል፣ በሄደበት ፍቅሩን ይገልጣል። ሁለተኛ ሰዎች ስለ እናንተ የሚያነሱት ተጨንቀው ነው። አስጨንቃችኋቸዋል ማለት ነው። ጥሩ ከሰራችሁ ይጨነቃሉ። የሞተ ውሻን ማንም ድንጋይ አይወረውርበትም። አፍንጫውን ይዞ ይህ ብሎ ይሄዳል። በሕይወት ያለ ከሆነ ግን ይነክሰኛል እያለ ጨስ ድንጋዩን ጦሩን። አንተ ጀግና ነን፣ በሕይወት አለን እኛ። ለዛ ነው ድንጋይ የበዛብን ኦርቶዶክሶች። ለዛ ነው ሁሉም ጨስ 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 የሚለን። አየህ፣ እንደዚህ ነው አንተ አሸናፊ ስትሆን። አንድ 5 ዓመት ሙሉ የሚሰድበኝ ነበር በፌስቡክ አንዱ። 5 ዓመት ሙሉ ማርያም አለመርከሙ 5 ዓመት ሙሉ ዝም መልስ አልሰጥም። ከ5 ዓመት በኋላ ሲጠፋ ጨነቀኝ። እመቤቴ በጣም ልቤ ተረበሸ። በሰላም ነው ወይ ማለት በኋላ ፈለግኩና እንትኑን inbox አደረኩለት። ምነው ወዳጄ ተውከኝ አልኩት። እኔ እኮ ተስፋ ቆርጠህ ስብከት ታቆማለህ ብዬ ነው። አጅሬ እየባሰብህ ሄደ። ጉልበት ከሆነ ሁለተኛ አልሰድብህም አለ። አየህ ጠላት እንደዛ ነው የሚያስበው። አሁን ጠላቶቻችን እንደዛ ነው። አራት ጋር መጥተው እኔ ብዬ ማርያም እያለ ባዶ እጁን ያለው ተተኮሰና ሁለት ወንድሞች ሰማዕት ሆኑ ነው የሚለው። በተኮሰው የበተነን መሰለ። በቃ ታቦታ በምቀኝ ናት ለተኮስን መሰለው። ጭራሽ እናቴ እነሱ ሰማዕት ሆኑ። መርቆሬዎስን በዘመናችን ጊዮርጊስን አርሴማን በዘመናችን ያየን፣ ቦታው ተከበረ። ገብርኤልና አርሴማ ታቦት ተተከለበት፣ ህዝቡ ተሰበሰበበት። አየህ እንደዚህ ነው፣ እንደዚህ እያደረገ ነው ጠላት የሚያሰፋ። ለመጥፎ ያደረጉትን እግዚአብሔር ለእኛ ለጥሩ እያደረገ። ማሽላ እዛ ላይ እህል እንዳትበላ ብሎ ጦጣዋን በወንጭፍ ሲመቷት ዋናው እህል ውስጥ ዘፍ ትላለች፣ ቁጭ ብላ ትበላልሃለች። እንደዛ እያደረጉ በመጥፎም ጭምር ነው። ሰዎች ስለ እናንተ ክፉ ከተናገሩ ሲሰድቧችሁ በዛ ውስጥ ነው ድል ያለው፣ በዛ ውስጥ ነው። ልንገራችሁ፣ በመገፋት ውስጥ ነው። ወደፊት መገፋት መንገድ ማጋመስ ነው እና በህይወታችሁ ውስጥ አጀንዳ አድርገው ሰዎች ባላረጋችሁት በመጥፎም ጭምር ስለእናንተ ደጋግመው ካነሱ የአትርሱኝ ሳትከፍሉ የማስታወቂያ ሳትከፍሉ ሲያነሷችሁ ኑሩ። ምን ቸገራችሁ? አትከሱ፣ አትከሱ፣ ተከሰ አትከሱ። ጭቃ እኮ እንዴ ወዳጄ፣ ስድብ ስድብ የሚሆነው አንተ አምነህ ከተቀበልክ ነው። ስድብ ስድብ የሚሆነው አንተ አምነህ ከተቀበልክ ነው። ጭቃ የሚቀባ ሰው መጀመሪያ የራሱ እጅ ነው የሚቆሽሸው፣ ከዛ ወደ አንተ ነው የሚመጣው። ከተቀበልከው። አንድ የደብር አስተዳዳሪ ከስር አሉ አንዳንድ ተቆ የሚያድሙ ተሰበሰቡና ስም አወጡላቸው። አልናደዳሉ። መላከ ብርሃን ነው የሚባሉ እሳቸው፣ እነሱ በሌላ ይጠሯቸዋል። ሊቀ ማእምራን ነው ስማቸው፣ እነሱ በሌላ ይጠሯቸዋል። አልናደዳሉ። ባይሰሙ ነው ብለው ተሰብስበው ስም እኮ ወጥቶልዎታል አሉ አሏቸው። ምን? ሊቀ መጣኔ ነበር ድሮ ስማቸው፣ ሊቀ መጣኔ ነበር። ሊቀ መጣኔ የሚመጥን፣ አሁንስ ሊቀ መናጢ ብለው ነውታል። ድሮስ የእናንተ አለቃ ሁኜ ምን ልባል ነው አሉ። አየህ ወዳጄ፣ ስድብ ሰዳቢውን ነው የሚሰድበው። አንተ አምነህ ካልተቀበልከው ምን ያደርግሃል? ቆይ የዓለም ሕዝብ በሙሉ ቢወድሽ፣ የዓለም ሕዝብ በሙሉ 7 ቢሊዮን ቢፈራረም ገነት አያስገባሽ፣ ቢጠላሽ ደግሞ ሲኦል ያወርድሽ። ሲኦልም ገነትም በራስሽ ምርጫ ነው። የዓለም ሕዝብ በሙሉ 7 ቢሊዮን ቢወድሽ የምትኖሪው ከሶስት ከአራት ሰው ጋር ነው። ቢጠላሽም እንደዛ እና ምን አስጨነቀሽ? የእኛ ዕጣ ያለው መድኃኔዓለም እጅ ነው። ጠላት ሳይፈልግ ርዕስ አድርጎ አተለቀ አተለቀ። ኧረ እንደው ይገርማል። አተለቀን። ነብርን ተናግሬያለሁ ሌላ ቦታ መሰለኝ። ነብር ድመትን መንገድ ላይ ያገኛት፣ ደህና ነሽ? ቁጭኛ እኛን እኮ ነው የምትመስዪው ድመትዬ አላት ነብር ድመትን። አዎ እመስላችኋለሁ አላ ግን ምን ነው አነሽ ትንሽ እየሆንሻል። ከሰው ጋር እየኖርኩ አለመጥፋቴ መድኃኔዓለም ስላለ ነው። አለመጥፋታችን መድኃኔዓለም ስላለ ነው ወዳጄ፣ ክብር ለእሱ ይሁን። ከሚጠሉን ጋር ጨክኖ ያልጠላን፣ ዘመን ሲከፋ ያልከፋ፣ ሁሉ ፊቱ ሲጠቁር ፊቱ ያልጠቆረ፣ የማይተወን፣ በእኛ እንኳ የተገፋ፣ ሞቴን ባቀረብከው ብለን ራሳችን ለእኛ ሞት ስንመኝ እናንተ እናንተ አይደላችሁም ለእኔ ተውት ብሎ ከነ ድካማችን የተሸከመን በእውነት እግዚአብሔር ይመስገን። ከዛ በቤተ መንግስት ሹማምንቶች ተሰበሰቡ፣ ውይይት ጀመሩ። ይሄ ውይይት ክርስቶስን መነሳቱን አጀንዳ አደረገው። ከዛ በሶስተኛ ደረጃ እነዚህ ጉቦ የሚበሉ ገንዘብ የሚወዱ እነዛ መቃብር ጠባቂዎች ጠሯቸው። በሉ እንግዲህ በእኛ መሀል ይቅር ተነሳ። አዎ አሁን በጀት በጅተናል ወታደሮች እና ብዙ በገንዘብ ክምር የክርስቶስን ፍቅር ይቅር፣ ይሄን ብር ሰጥተናችኋል፣ በሉ ያዙና ደቀ መዛሙርት በሌሊት መጥተው ሰረቁት በሉ። እነማን? ለማርያም በሉት። መጨረሻ ላይ ምኖች መቼ መጥተው ሰረቁት? አንድ እነማን? ሁለት መቼ? በሌሊት ምን አደረጉት? ሰረቁት እንጂ አልተነሳም በሉና የሰው በር እያንኳኳችሁ እንደ ፖሊዮ ክትባት የዞራችሁ፣ እንደ ከምርጫ በፊት እየዞራችሁ፣ እንደ ቅስቀሳ ሰሞን የዞራችሁ፣ መንገድ እንሰራለን እንደሚሉት ቃል የገባችሁ፣ ወተት በቱቦ ቤታችሁ ድረስ ይመጣል እያላችሁ፣ እሺ እንደዛ እየዞራችሁ በየቤቱ ሂዱና አልተነሳም በሉ። አልተነሳም ምን ያመጣው መነሳቱ ነው። ካልተነሳ ለምን አትቶ የሌለን ነገር ዝም ነው የምትለው? እግዚአብሔር የለም ብሎ ኮርስ ይሰጣሉ። ዛሬ አንዴ ወርዶ አለው ቢል ኮርሱ ይቆማል። የለም ያልከው ስላለ ነው። የለም ያልከው ስላለ ነው። በፍጡር የሚመረመር አምላክ የለንም። ፍጡራንን የሚመረምር ግን አምላክ አለን። የለም ያሉት የሉም። የእኛ አምላክ ግን አሁንም አለ። አለ ማለት ምን ጉዳት አምጥቶ ነው የለም የምትለው? አንዱ በደርግ እግዚአብሔር የለም ይላል። ዳዊት ደጋሚው ጥበቃ ሆኖ ለካ የተማረ ቤት ተነሳው። ዳዊት ይደግማል። ምንድን ነው የምትደግመው? ወደ እግዚአብሔር የለም አልኩ አለ። አይ ጌቶች አለ፣ የለም አለ ነው። ክላሹን አቀባብሎ ጌቶች እስከ ዛሬ ሲበድሉኝ ያልገደልኩት ካለ ይፈርድብኛል ብዬ ነው፣ ከሌለም ብሎ አጠጣው። አለ ስትል ትኖራለህ፣ የለም ስትል ትጠፋለህ። የእኛ አምላክ አለ የሚያኖርን ጉዳት የሌለው። እና ምን አሉ ይላል? ይሄው ዝጉት ሀሳብ ደቀ መዛሙርት በሌሊት መጥተው ሰረቁት በሉ። ወታደሮቹ ተስማሙ። ለወታደራዊ ስልጠናና ዲሲፕሊን፣ ጨዋነት፣ ስነ ምግባር ታማኝ አልሆኑም። በጣም አያችሁ፣ ሰው ክርስቶስን ሲክድ፣ ገንዘብን ሲወድ፣ በገንዘብ ክምር የክርስቶስን ፍቅር ሲሸጥ ለመለዮ ለባንዲራው ታማኝ አይሆንም። ከዛ ካዱት ይላል። ትንሣኤውን ካዱ፣ አልተነሳም እያሉ ሄደው ተናገሩ። አሁን አንድ ነገር እዩ፣ እዚህ ውስጥ አንድ ነገር ነጥብ እዩ። አንደኛ ደቀ መዛሙርቱ በሌሊት መጥተው ሰረቁት፣ ተኝተን ሳለ ብሎ ነው ያላቸው ቃል አይደል? ተኝተን ሳለ ወታደር ይተኛል እንዴ? ጥያቄ ለአይሁድ ወታደር ይተኛል እንዴ? ያውም በሮማውያን ሕግ አንድ ወታደር ጥበቃ ላይ ከተገኘ ይገደላል፣ ይረሸናል። በጣም ከባድ ነው። ስለዚህ ወታደሩ መተኛት የለበትም። እንዲያውም ለጥበቃ ሰው ውድድር ሲደረግ ምንድን ነው ለጥበቃ ሰራተኛ ሲወዳደር አንዱ ጥያቄ ህልም ብታይ ሀ ለልጅህ፣ ለ ለሚስትህ፣ ሐመሩ ሐ ለጓደኞችህ፣ መ ለንስሐ አባት ነው የምትናገረው ብለን ይሉታል። ለማን ነው ይሉታል? ለንስሐ አባቴ፣ ለሚስቴ፣ ለማን እ ለንስሐ አባት።
ሲጀመር ተኝተው ህልም ካየ ምኑን ጥበቃ ነው? ይሄ ነው ይወድቃል ማለት ነው። አንደኛ ተኝተን ሳለ አሉ። ሁለተኛ ተኝተው ሳለ ከሰረቁት እንዴት አዩ? ተኝተዋል። ደቀ መዛሙርት ሰርቁ እንዴት አዩ? ሊያዩ አይችሉም። ሶስተኛ የሚገርማቸው ነገር ደቀ መዛሙርቱ እንደሰረቁ እርግጠኛ ከሆኑ ክስ ተመስርቶ መጥሪያ ደርሷቸው ደቀ መዛሙርቱ መከሰስ አለባቸው። በዚህ ሁኔታ ውድቅ ይሆናል። ግን ብዙሃኑ ስለተስማሙበት ብዙ ገንዘብ መድበው ሂዱና እንዲህ ብላችሁ ተናገሩ፣ አልተነሳም፣ ደቀ መዛሙርቱ ሰረቁት በሉ አሏቸው። እንዳሉትም በየሰፈሩ እየሄዱ ክርስቶስ እኮ አልተነሳም፣ ደቀ መዛሙርቱ እኮ ሰረቁት፣ አልተነሳም ሲሉ ይሄ ነገር እንዴት ነው እያለ ዜናው ተስፋፋ። የዓለም አጀንዳ ሆነ። ሰው ምን አለ? አልተነሳም፣ ምን ያመጣው መነሳቱ ነው። በጀት ተበጅቶ በመንግስት ወታደር የሚጠበቅ እንዴት ድል አድርጎ ተነሳ? እንዴት ሰረቁት? ስለዚህ ክርስቶስ መነሳቱ ነው። ወታደሮቹ በተበጀተ በጀት እየሄዱ የክርስቶስን መነሳት አስፋፉት። በቤተ ክርስቲያናችን ብዙ በጀት ይበጀትባታል። እውነቷን ትንሣኤዋን ለመቅበር፣ ተዋህዶ እንዳትነሳ ለማድረግ፣ ቤተ ክርስቲያን ታሪኳን ለማጥፋት፣ ደብዛዋን ለማጥፋት፣ ምስራቅ አፍሪካ ላይ ያለች የአፍሪካ እናት፣ የዓለም እናት ኦርቶዶክስ ሀገር ብቻ አይደለች፣ ዓለም ናት። ኦርቶዶክስ ዓለም ናት። ስልጣኔ የአገር ያሰለጠነች፣ ፊደሏን የቀረጸች፣ በራሷ ፊደል ነው የሚሰድቧት። ከሱርስት፣ ከዕብራይስጥ፣ ከግሪክ መጽሐፍ ቅዱስን ተርጉማ ወንጌልን የማወቅ ጥማቷ ነው ፊደል ያስቀረጻት። ዛሬ እነንትና በራሷ ፊደል በራሷ ቋንቋ ቤተ ክርስቲያንን ይሰድቧታል። ቤተ ክርስቲያንን ያንቋሽሿታል። በጀት በጅተው በተለያየ ሁኔታ ኦርቶዶክስ እንድትጠቃ፣ ትንሣኤዋ እንዳይኖር ያደርጋሉ። ግን እመኑኝ፣ የአይሁድ በጀት፣ የሮማ ወታደሮች አፈሙዝ ሊያስቀረው አይችልም። ለምን መሰላችሁ? ክርስቶስ ሲነሳ መልአኩ መጥቷል። መልአኩ ሊዋጋ አልመጣም። ለምንድን ነው የመጣው? ትንሣኤውን ተነስቷል ብሎ ሊያበስር፣ መቃብሩን ሊያስጎበኝ፣ ለሮማ ወታደሮች ሊያሳይ ነው መልአኩ የመጣው። መላእክት ሳይዋጉ ድል አገኙ። የሮማ ወታደሮች ሳይዋጉ ተማረኩ። የእኛ ክርስቶስ፣ የእኛ እግዚአብሔር ያለ ሰይፍ፣ ያለ ጦር፣ ያለ ጋሻ ድልን ለተዋህዶ ያደርጋል። ሰይፍ በእሷ ላይ የሚያነሱትንም ያሸንፋቸዋል። ክርስቶስ ሲሞት የሮማ ወታደር ይህ ሰው ንጹሕ የእግዚአብሔር ልጅ ነበር ብሎ መስክሯል። በሞተው አመነ። አይሁድ ግን፣ ወታደሮቹ ግን በተነሳው ክርስቶስ አላመኑም። እወቅ ሲልህ ልብህ ቅን ሲሆን ክርስቶስ መሞቱን ታምናለህ ለሰው ልጆች። ልብህ ሩቅ ሲሆን መነሳቱን ትክዳለህ። እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትገፋ ይሆናል። መቃብሩ ይታተም ይሆናል። በጀት ይበጀት ይሆናል። ብዙ ሴራና ሸፍጥ እሷን ለማጥፋት ይደረጋል። እነ ቀራንዮ ክፍለ ከተማ በሌላ ለመቀየር፣ ልደታ የሚለውን ስም ክፍለ ከተማ በሌላ ለመቀየር፣ ቂርቆስ ክፍለ ከተማ በሌላ ለመቀየር አጀንዳ ተቀርጾልሃል። ይሄ ብቻ አይደለም። ደብረ ሲና፣ ደብረ ማርቆስ፣ ደብረ ኤልያስ፣ ናዝሬት የተባሉ ከተሞችን በሌላ ስም ለመቀየር፣ ሰንበትን የስራ ቀን ለማድረግ፣ እሁድን አርብን ዝግ ለማድረግ፣ ጌታ የተሰቀለበትን ያንን ቀን እነሱ የስራ ቀን አድርገው፣ የዝግ ቀን አድርገው፣ ትንሣኤውን የተነሳበትን ግን የስራ ቀን አድርገው ለማወጅ በባንኮች በተለያዩ እንቅስቃሴዎች ጥረት ያደርጋሉ። ኢኮኖሚውን ወደ አንድ ለማስገባት ከማንም ለማንም ሽጥ፣ ከኦርቶዶክስ ግን አትግዛ፣ ከክርስቲያን አትግዛ ብለው ከገበያ ለማስወጣት ብዙ ሴራ ጠላቶች ያሴራሉ። ክርስቲያንን ባለበት ቦታ አስልመው ከዛስ እንዳሉት ደሴ ገብርኤልን በቁም ወርሰን መስቀሉን በጨረቃ መጽሐፍ ቅዱሱን በቁርአን እንተካው፣ ቄሶችን በሼኮችና በኡስታዞች እንተካ ብሎ ጠላት ያስባል። ግን የጠላትን ሐሳብ የሺን ምክር የእኛ አምላክ ማን ይሽረዋል? ክርስቶስ ተነስቷል። ሞቶ ባይነሳ እኮ ኖሮ፣ ሞቶ ባይነሳ ኖሮ ልንገራችሁ፣ ደቀ መዛሙርት ሊሞቱ አይነሱም። ማንም ውሸት ለሆነ ነገር አይሞትም። እውነት ለሆነ ነገር ግን ይሞታል። ደቀ መዛሙርት በተፈጥሮ ሞት አልጋ ላይ አልሞቱም። ተነስቷል እያሉ ነው ስለሱ እየመሰከሩ ያለፉት። ይሄ ብቻ አይደለም። 3000 ነፍሳት አምነዋል። ለበዓለ 50 የመጡ 3000 ነፍሳት ክርስቶስ ከሞት በመነሳቱ አምነዋል። ዛሬ ዓለም በሶስት ሰው ምስክርነት ይሄ ነገር እውነት ነው ብለው ፍርድ በሚሰጡበት በ3000 ነፍሳት ምስክርነት ከሞት ተነስቷል ብሎ ሰው የሕሊና ፍርድ ሰጥቶ ክርስቶስ ኢየሱስን ተነስቷል፣ ተነስቷል፣ ሞትን ድል አድርጓል ብሎ ካላመነ ምስኪንነት ነው። በእርግጥም ክርስቶስ ከሞት ተነስቷል። ሲሰቀል የነበረ ቅዱስ ጳውሎስ ክርስቲያኖችንና ቤተ ክርስቲያንን የገፋ በደማስቆ ከሞት ስለተነሳ ነው። ከሞት መነሳቱን ስላየ ነው በክርስቶስ ኢየሱስ ያመነው። ጠላት በትንሣኤው ወዳጅ ሆኗል። በተዋህዶ በቤተ ክርስቲያን ትንሣኤ ጠላቶች ወዳጅ ይሆናሉ። ክፉዎች ልባቸው ይለወጣል። ሰንበት፣ ቀዳሚት ሰንበት ሽግግር የተደረገባት ከቤት በተለያዩ የዓለም ነገሥታት በሁሉም ቤተ መንግሥት በዓለም ሰንበት መከበር የጀመረችው ክርስቶስ ስለተነሳ ነው። ስጋና ደሙ በቤተ መቅደስ ዕለት ዕለት ለእኛ እየተፈተተ የተሰጠን ክርስቶስ ከሞት ስለተነሳ ነው። ከሞት ክርስቶስ ባይነሳ ኖሮ ደቀ መዛሙርት በአደባባይ እነ ጳውሎስ በሮማ አደባባይ አንገታቸውን ለሰይፍ፣ እነ ቅዱስ መሰቀል፣ ሌሎችም እንደ አክርማ ለመሰንጠቅ በእሳት ለመቃጠል ለመለብለብ አይወስኑም ነበረ። በዛ ሁሉ መከራ በዛ ሁሉ ችግር ውስጥ ክርስቶስ ሞትን ድል አድርጎ ተነስቷል። እኛም ዛሬ መከራችን ቢበዛ ፈተናችን ቢበዛ ቤተ ክርስቲያን ልዩ ልዩ ጉዳቶች፣ ችግሮች ቢደርሱባት የተዋህዶ ልጆች አሁን ማተባችን የምናጠብቅበት ሰዓት ነው። ክርስቶስ ተነስቷል፣ እናንተም ተነሱ። ክርስቶስ ተነስቷል፣ እናንተም ተነሱ። አንተ ባለጠጋ ባለሀብት በዚህ ሰዓት ተነሳ። ለዚህ ቤተ ክርስቲያን እንዲህ የሆነች ትውልዱ እየጠፋ ወጣቱ እየቀለጠ በሱስ በአደንዛዥ እጽ በዘመናዊነት በምንፍቅና በርዕዮተ ዓለም ወጣት እየጠፋ አንተ ባለሀብት ገንዘብህን ለስብከተ ወንጌል መድብ፣ ተንቀሳቀስ፣ በጀት መድብ። ለዚህ ሰዓት ቤተ ክርስቲያን እንዲሆና ለመቼ ሊሆን ነው ሀብታችሁ? ነፍሳት እያመለጡን ነው ወደ ሲኦል። ተነሱ፣ ክርስቶስ ተነስቷል። እናንተም ለመልካም ስራ ተነሱ፣ ገንዘባችሁን መድቡ። ቤተ ትውልዱን እናንጽ፣ አጠገባችን ቁሙ። የተጠናከረ ኤሌክትሮኒክስ ሚዲያዎች ይኑሩን፣ ቴሌቪዥን ጣቢያዎች ይኑሩን፣ ሬዲዮ ጣቢያዎች ይኑሩን። ምን ጎደለ በሉ፣ ኑ አጠገባችን ተሰለፉ፣ ለወንጌል እንዝመት። ሰዓቱ አሁን ነው። ገንዘብህን ይዘህ የት ልትወስደው ነው? ክርስቶስ ተነስቷል፣ ተነሳ። እናንተ ምሁራን ተምራችሁ ዝም ያላችሁ፣ አላዋቂዎች ተነስተው ሀገር ቤተ ክርስቲያን ሲያጠፉ ዝም ያላችሁ እናንተ ዛሬ ተናገሩ። ካላዋቂዎች ንግግር የአዋቂዎች ዝምታ ቤተ ክርስቲያንን ጎድቷታል። ትውልድ እየጠፋ ነው። ዝም አትበሉ፣ ተናገሩ፣ መስክሩ። ኢትዮጵያ ያለችበትን እያያችሁ ነው። ወዴት እየሄድን ነው? አሁን ተሰብስበን ምሁራንን ከእኛ ጋር ካልተማሩት ጭምር የሚባሉት ጋር ቁጭ አድርጎ ይሄ ነገር ምንድን ነው የሚያስብል ዱዳ የሚያደርገን ዲዳ የሚያደርገን መዓት ከፊታችን እየመጣ ነው።
ነገር አለ። ትናንት ያልነው ዛሬ ሆኗል። ዛሬ ያልነው ደግሞ በተግባር እየሆነ ነው ይሆናል። በጀት ተበጅቶ እየተንቀሳቀሰ ነው። ስለዚህ ምሁራን ተነሱ፣ እናቶች ተነሱ፣ ልጆቻችሁን ቅረጹ፣ ጀግኖቹን እንደነ ማርያም መግደላዊት በመከራ ሰዓት ወንዶች ሸሽተው በጨለማ ሴትነታቸው ሳያስፈራቸው ወንጀል ነው ክርስቶስን በዛ ሰዓት ወዳጁ ነኝ ብሎ በሕይወት ሳይሞት ያፈቀሩትን ሞቶም አፍቅሮ መጓዝ ግን ታላቅ ስራን ሰርተዋል። ሴቶች ልጆችን ቅረጹ። ከዛሬ ጀምሮ ትኩረት አድርጉ፣ ልጆች እንዳያመልጧችሁ። ሆድ እየሞላችሁ አይምሮ አታስርቡ። ሌሎች ለመሞት ሲያስጨክኑ እናንተ ለመኖር አስጨክኑ። ክርስቶስ ተነስቷል። ተነሱ ወጣቶች ተነሱ። ምንድን ነው ሁልጊዜ ሱስ? መገለጫችን ጫት፣ ሲጃራ፣ መጠጥ፣ ስካር ነው ወይ? ዘፈን ነው ወይ? ኮንሰርት ነው ወይ? ክር አስረን ክርስቲያን ተብለን ጌታን ድጋሚ ሰቀል ነው በማያምኑ ዘንድ መቼ ነው የሚበቃ? 50 ቀን ጾመን 50 ዘማሪያን አሁን ጨክነን ለቤተ ክርስቲያን የምንዘምትበት ሰዓት ነው። በውጭም በሀገር ውስጥም ያለን አንደኛ ሁላችንም ማተባችንን ማጥበቃችንን የምንገልጠው በሕይወት ጭምር ነው። ንስሐ በመግባት ወደ እግዚአብሔር በማልቀስ እንነሳ ከኃጢአት። ሁለተኛ በስጋ ደግሞ በመቀበል ሕይወታችን በማስተካከል ንስሐ አባት በመያዝ፣ ሶስተኛ ክብረ ክህነትን በማስከበር ካህናት አባቶቻችን ጋር ህብረት በመፍጠር ቅዱስ ሲኖዶስን በማክበር በመመካከር አባቶቻችን ከፊት አስቀድመን ከስር ደግሞ ሁላችን አንድ ሆነን መቆም ነው ያለብን። ጅማ፣ ኢሉባቦር፣ ወለጋ፣ ግምቢ፣ ነጆ፣ መንዲ፣ አሶሳ፣ ቂልጡካራ፣ ወራቤ፣ ቂልጦ ማርያም ያሉት 10 ክርስቲያኖች ደብረ ነጎድጓድ ካሉት ከ50,000 ክርስቲያኖች ጋር አንድ መሆን አለባቸው። እዛ ያሉት አምስት ክርስቲያኖች የእኛ አካላት ናቸው። አንድ ጥያቄ ልጠይቃችሁ። ቅዱስ ዮሐንስ ቤተክርስቲያን ነዶ አመድ ሆኖ ጠፍቶ ስትመጡ ማስቀደስ የለም፣ ስትመጡ ዕጣኑ ጢስ የለም፣ ቅዱስ ቁርባን የለም። ልጅ ወልዳችሁ ክርስትና የምታስነሱበት ቤተ ክርስቲያን አዲስ አበባ የለም ብትባሉ ምንድን ነው የምትሆኑት? በኮሮና ሰዓት ወታደር በር ላይ ሲቆም አትገቡም ስንባል እንዴት ነው የሆነው? እንዴት ነበር ደጇ የናፈቀን ቤተ ክርስቲያን? እንዴት ነበር አቅማችን ያየነው? አይታችኋል አቅማችን በቃ መምጣት አይቻልም። አሁን ገጠር ያሉት ወራቤ ልጅ ወልዳ ክርስትና የምታስነሳበት የለም። አንድ ወጣት ባለማህተብ የ3 ወር አራስ ጥሎ ነው የሞተው የተገደለ። ቤተ ክርስቲያን መሄድ ማስቀደስ እንዲህ የለም። ከበሮው፣ ጸናጽሉ፣ መቋሚያው ምን አጠቃላይ ቤተክርስቲያን ወድሟል። በሌላም ገጠር ቦታዎች ላይ ይሄ የሚታይ እሳት ነው። የማይታይ የመገፋት እሳቶች አሉ። አሁን ወደድንም ጠላን ምህረተአብ በግል ድካም ሊኖርበት ይችላል። የማትወዱልኝ ነገር ሊኖር ይችላል። ከነ ድካሜም ግን አሁን አስፈልጋችኋለሁ፣ ግዴታ ነው። አሁን የማያስፈልግ ማለት ነው ግዴታ። ህብረት ፈጥረን ገጠር ታች ያለው እዚህ እስካለው ህብረት ፈጥረን መዋቅራችን አጠንክረን አንደኛ የሚገደሉ ክርስቲያኖች ሞትን ማስቆም፣ ወደሚመለከተው የህግ አካል መጮህ፣ አይ አልጠብቃችሁም ካለዛ ቦታ ላይ ቤተ ክርስቲያን ራሷን እንድትጠብቅ ቅርሷን እንድትጠብቅ የግድ መደራጀት ግድ ነው። ራሳችን መጠበቅ አለ። ትናንት ወራቤ የሆነው ነገ ላሊበላ ላይ አለመሆኑ ምን ማስረጃ አለ? ጣና ቂርቆስ ላይ አለመሆኑ ምን ማስረጃ አለ? ተድባበ ማርያም ላይ አለመሆኑ ምን ማስረጃ አለ? የለም። ራሳችን ቤተክርስቲያናችን ማስጠበቅ ግዴታችን። አሁን እሳቱ ሲነድ ዳር ቆሞ ማየት አይደለም። እሳቱን ለማጥፋት አፈሩን፣ ቅጠሉን፣ ውሃውን ይዞ መዝመት ነው። ቤተክርስቲያን ላይ እሳት የነደደ፣ ቤተክርስቲያን ላይ መከራ የመጣ በእውነት እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ጨክኑና እንነሳ። አንዱ ምን አለኝ? አሁንም ስለ መስቀል አደባባይ ትጮኻለህ እንዴ አለኝ። እስከ ሞት እጮኻለሁ፣ ከሞትኩም በኋላ እጮኻለሁ፣ ደሜ ይጮኻል። 300 ዓመት የክርስቶስ መስቀል ቀብረውት መቅበር ብቻ ሳይሆን ከሌላ ጋር አቀላቀሉት፣ ከወንበዴዎቹ ጋር፣ ከወንበዴ መስቀል ጋር። ከማን ጋር እንደቀላቀሉ አይታችኋታል። ቀላቃዮቹ ከማን ጋር ቀላቀሉ። ግን ከ300 ዓመት በኋላ ቆስጠንጢኖስ ይነሳል። መስክሚያኖስ መክስሚያኖስ ይከስማል። የጌታን መስቀል ይወጣል። እውነት ለጊዜው ይቀበራል፣ ነገ ግን ይወጣል። የጊዜ ጉዳይ ነው። የጊዜ ጉዳይ። እውነቴን ነው የምላችሁ። አሁን የዚህ የመስቀል አደባባይ ጉዳይ አይደለም ትልቁ ችግር። እዚህ ጋር ይሄ ካላስከበርን ይሄን ገጠር ላይ ያሉት ምን ይላሉ? ከተማ ዋና መዲናውም ላይ ጸጥ አሰኝተን ቀምተናቸዋል። እንኳን እዚህ ገጠር ላይ ይሏቸዋል። የስነ ልቦና ችግር ታች ላሉት ያመጣል። እዚህ ራሳችን ብናስከብር መናገሻ ከተማ ነው፣ ታች ያለው ይከበራል። እኛ ራሳችን አላስከበርንም ነው። እኔ እኮ የሚገርመኝ ነገር ያኔ ሲሰራ ኢንጂነር ታከለ ኡማ ያኔ ነበሩ፣ ጠሩ አባቶችን፣ ሳናስፈቅዳችሁ እድሳቱን ስለጀመርን ይቅርታ አሉ። ሌሎች እኮ አልተጠሩም፣ ባለቤቶች ነው የጠራው። ታዲያ ሲሰራ የጠሩን ተሰርቶ ሲያልቅም እኛም ብቻ ነበር መጥራት እኮ። ለምን ሌሎቹ ቀላቅለው ጠሩ? ደግሞ ስለሌላውስ አሐዱ አብ ቅዱስ በተባለበት ቦታ ላይ አላሁ አክበር እንዴት ይባላል? አላሁ አክበር በተባለበት እኛ ገብተን አሐዱ አብ ቅዱስ እንዴት እንላለን? በልሳን ቦሴ መንበር ሸንበረ ባለበት ቦታ ላይ እንዴት ንሴ በወሬ ያዘምራለን? እንዴት ነው ይሆናል ወይ? እኛ አንዋር መስጊድ ውስጥ ገብተን እንዘምር ብለናል። እነሱ ብላ ብለው ይሄም ያው ነው። መስቀል አደባባይ የኛ ነው። ዕጣኑ ጢስ ጤሷል፣ ደመራ ተደምሯል፣ አባቶች ጸልየዋል። የእኛን ለእኛ ስጡን ነው፣ ለእነሱም የሚፈልጉትን ስጡ። በእርግጥ ባንድም ይሰጣችሁ ነው። የእኛን ግን አስከብሩልን ማለት ኃጢአቱ ምንድን ነው? እዛ ጋር ሰው እንዲጣላስ ማድረግ ይጠቅማል ወይ? ስለዚህ እመኑ፣ አንድ ድምፃችን አሰምተን ቦታችን ይከበራል። ይሄ ሲከበር የሆሳዕናው እንደተከበረ ይሄ ሲከበር ገጠር ያለው ይከበራል። ይሄ ደግሞ የሚከበረው እኛ አንድ ከሆንን ከበረታ። አይ አይ ችግር የለም ብትጮሁ ችግር የለም እንዴ። እኔ ግን የሚገርመኝ በህዝብ ገንዘብ ተሰራ የሚሉት ነገር በጣም ያመኛል። አዎ ይሰራ ጥሩ። የአንድ ቀን የዓመት የላሊበላ ገቢ ሀገርን እየጠቀመ አይደለም። እንተሳሰብ ካል ከፍላችሁ አጨርሱትም። የሚሻለው ነገር የእኛን ለእኛ ስጡን ነው። የሚሻለው ነገር ኦርቶዶክስን አክብሯት። ከገጠር እስከ ከተማ ቦታዋን አትውሰዱ። የሌላ ለማድረግ ሀጂ ሙፍቲ እግዜር ይስጣቸው። ጎዳና ላይ የሚፈጠር ነገር የለም እና ፈጥረው አታጣሉ አሉ። እድሜ ይስጣቸው እግዚአብሔር። እንዲህ ያሉትን በቀደም ደሴ ሄደን ከብፁዕ አባታችን ጋር ከንቲባው ባለስልጣናቱ ቅድሚያ እንደገባን አናገሩ። የደሴ ገብርኤልን ወርሰን መስጊድ እናደርጋለን ያለው ሙስሊሞቹ ራሳቸው ይዘው ኦርቶዶክስን ለምን ትነካለህ? እነዚህ ደጋጎቹ ሙስሊሞች አሳልፈው ነው ለህግ የሰጡት። ቁጥጥር ስር ውሏል። እንዲህ የምናስቆመው ይሄ ነው። አለበለዚያ ወራቤ እነሱ እንትን ሲያደርጉ ጥቂት ክርስቲያን ነው ብለው እኛም ሌላ ቦታ ስናደርግ አይቆምም። ሀገር ሰላም የምትሆነው እኛ ሰላም ስንሆን ነው። ቤተ ክርስቲያን ሰላም ስትሆን ነው። ክርስቶስ ተነስቷል፣ እናንተም ተነሱ። ሀብት ያለው በሀብቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጸጋ ያለው በጸጋው፣ የሚመክር በምክሩ፣ እንደየጸጋችሁ እንደየችሎታችሁ ለቤተ ክርስቲያን ቆሙ። አይዟችሁ። ደስ የሚል ነገር ከዚህ በላይ የለም። እኛ የጌታ ልጆች ነን። እኛ የትንሣኤ ልጆች ነን። የብርሃን ልጆች ነን። ሀገር ያለን ነን። ማንም ሰው የሞት ሰርተፊኬት የሞት የምስክር ወረቀት ይሰጣል የትም ቦታ ብትሄድ። የትንሣኤ የምስክር ወረቀት ግን አይሰጥም። የእኛ ጌታ ክርስቶስ ግን የትንሣኤን የምስክር ወረቀት ለዓለም የሰጠ፣ ለሁላችን የሰጠ። ብንገፋ፣ ብንገደል፣ ብንደበደብ፣ በሃይማኖት ምክንያት ለሚመጣባችሁ ነገር ሁሉ ዋጋ ከተቀበላችሁ ተመስገን አምላኬ በሉ። መስቀሉን እንሸከም። ድል ከፊታችን ነው። ቤተ ክርስቲያን እንዲሆና አትቀርም። ከዚህ የባሱ ክፉ ዘመናት አልፈዋል። አሁን ያለውም ያልፋል፣ የሚመጣውም ያልፋል። ሀገራችን በሰማይ ነው። የትናንቶቹ ታገሉ ሄዱ። እኛ ደግሞ አሁን ያለነው እንታገል፣ እንበርታ፣ እንደማመጥ። Social media የራሳችን የሆነውን ብቻ እንምረጥ። የሌሎችን አታዳምጡ። ለጠላት ጆሮ ከልክሉ። ሀገራችን ኢትዮጵያ ሰላም እንድትሆን ሁላችንም ጥረታችንን እናድርግ። ትውልዱን በአስተሳሰብ እንቅረጽ። ክርስቶስ ተነስቷል። እኛም ከኃጢአት መቃብር፣ ከሞት፣ ከጥላቻ፣ ከዘረኝነት፣ ከክፋት እንነሳ። ቸልተኛ ዳር ቆሞ ማየት አይጠቅምም። ቤተ ክርስቲያን እኔን ትፈልገኛለች፣ ምን ላርግልሽ ብለን እንነሳ፣ እንናገርላት፣ እንጻፍ፣ እንመስክር። በምንችለው ሁሉ ለሃይማኖታችን ዘብ እንቁም። ክርስቶስ ተነስቷል። እኛም ክብር ላስተማረን ለቸሩ መድኃኔዓለም ይሁን፣ ለመከረን ለእግዚአብሔር ይሁን።